36,968,053 ብር ገቢ ተደርጓል። ይህንን ቤተክርስቲያን እዚህ ደረጃ ለማድረስ ከዚህ ገንዘብ ላይ 36,608,033 ብር ደግሞ ወጪ የተደረገ ሲሆን አሁን በባንክና በካዝና 360,020 ብር አለ።
የኢንዚ መካነ ገነት መድኃኔ ዓለም ካቴድራል አዲሱ ህንፃ ግንባታ የጥቅምት መድኃኔ ዓለም ለምን አልተመረቀም? ካዲያ መቼ ይመረቃል? በግዝፈቱና በማራኪነቱ የሁሉን ቀልብ የሚስበውና ደግሞ ደጋግሞ እግዚአብሔር ይመስገን የሚያሰኘው የኢንዚ መካነ ገነት መድኃኔ ዓለም ካቴድራል ግንባታው ተጠናቆ በ2017 ዓ.ም ጥቅምት 27 እንደሚመረቅ የመጋቢት መድኃኔ ዓለም ተበስሮ ነበር። ሁሉ በከፍተኛ ጉጉት የሚጠባበቀው 2017 ዓ.ም ጥቅምት 27 ደረሰ። ምረቃው ግን አልተካሄደም። ለምን? ጤና ይስጥልኝ የዩቲዩብ ተከታታይ የእግዚአብሔር ልጆች፣ የቅዱሳን ወዳጆች፣ በልዑል እግዚአብሔር ስም ሰላምታዬ ይድረሳችሁ እያልሁኝ ግንባታውን በሚመለከት አስፈላጊ መረጃዎችንና ለምን አልተመረቀም፣ ካዲያ መቼ ይመረቃል፣ ከእያንዳንዱ ክርስቲያንስ ምን ይጠበቃል የሚለውን አሰናድቼ ይዤላችሁ ቀርቤያለሁ። መረጃው ለሁሉም እንዲዳረስ subscribe እና share በማድረግ የበኩልዎን ይተባበሩ። ለካቴድራሉ ግንባታ መፋጠን በገንዘብ ማበርከት ከፈለጉም የግንባታ ኮሚቴው የባንክ ቁጥር የኢትዮጵያ ንግድ ባንክ 1033 88 23 332፣ እደግመዋለሁ። የኢትዮጵያ ንግድ ባንክ 1003 38 8 23 332፣ የአባይ ባንክ 306 21 11 05 05 104 13 ናቸው። ያበረከቱት አስተዋጽኦ ሪፖርት እንዲሆን የባንክ slip ኡን በእንግሊዝኛ በፈቃዱ አዳነ በሚለው ቴሌግራም አሊያም በዚሁ ዩቲዩብ text ያድርጉልን። ግንባታው እጅግ ማራኪ ነው። በእጅጉም ግዙፍ ነው። በጥራቱም ይሁን በታላቅነቱ በአሶሳ ሀገረ ስብከት ጽሕፈት ቤት ከሚገኙ ከ150 በላይ አብያተ ክርስቲያናት ሊወዳደረው የሚችል የለም። በመተከል ሀገረ ስብከትም እርሱን የሚመስል እስካሁን አልተገነባም። እንደ ቤንሻንጉል ጉሙዝ ክልልም በደረጃ አንድ የሚቀመጥ ቤተ ክርስቲያን ነው የኢንዚ መካነ ገነት መድኃኔ ዓለም ካቴድራል አዲሱ ህንጻ። ይህ ግዙፍ ህንጻ ያረፈበት ካሬ ሜትርና አጠቃላይ አሃዛዊ መረጃ ጥቅምት 27 የህንጻ ግንባታ ኮሚቴው ካዘጋጀው ሪፖርት ያገኘሁትን እነሆ ልበላችሁ። የህንጻው ቅርጽ እንደሚታየው መስቀል ቅርጽ ነው። አጠቃላይ በ architectural ዲዛይኑ በአራት ማዕዘን ሲለካ 1482.74 ካሬ ሜትር ነው። የመስቀል ቅርጽ ህንጻው ያረፈበት ብቻ ሲለካ ደግሞ 1210 ካሬ ሜትር ነው። የቤተ መቅደሱ ስፋት 138 ካሬ ሜትር ነው። በውስጡ ሶስት መንበሮች፣ ሶስት የብፁዓን አባቶች ዙፋን ወንበር፣ ስድስት የሊቃውንት ወንበር፣ 24 ዲያቆናትንና ካህናትን ይይዛል። የቅድስቱ ስፋት ቅድስት የሚባለው ስጋ ወደሙ የሚፈተትበት ሲሆን ስፋቱ 184 ካሬ ሜትር ነው። የቅኔ ማህሌቱ ስፋትና አገልግሎት፣ ቅኔ ማህሌቱ ሊቃውንተ ቤተ ክርስቲያን በስብሐተ ነግ፣ በመወድስ፣ በቅኔ፣ በመዝሙርና ማህሌት እግዚአብሔርን የሚያመሰግኑበት ነው። ሊቃውንት በረቀቀ ቅኔያቸው ሰማየ ሰማያት ይመጥቁበታል። የአምላካቸውን ክብርና ዝና ይናገሩበታል። ከሃሊነቱን ያደንቁበታል። መጋቢነቱን ይመሰክሩበታል።
መሐሪነቱን ያውጁበታል። በጾመ ድጓው፣ በድጓው፣ በምዕራፉ እያዜሙ ለአምላካቸው የምስጋና መስዋዕት ይሰውበታል። እናም ቅኔ ማህሌቱ የሊቅነት መለኪያ፣ የማንነት መገለጫ ቦታ ነው። የዚህ ስፋትም 300 ሜትር ካሬ ነው። የቅኔ ማህሌቱ ፎቅ ስፋት ደግሞ 100 ካሬ ሜትር ሲሆን ቅኔ ማህሌቱና ፎቁ በጋራ ወንበር በደንብ ተቀምጦላቸው ከ1200 በላይ ምእመናንን ይይዛል። የግንባታው ዙሪያ በረንዳ ስፋት 540 ካሬ ሜትር ነው። ከ2000 በላይ ምእመናንን ይይዛል። የአውደ ምሕረት ስፋት፣ አውደ ምሕረቱ ቃሉ እንደሚያመለክተው የእግዚአብሔር መሐሪነት፣ የእግዚአብሔር ቸርነት፣ የእግዚአብሔር ይቅርባይነት ከፍ ባለ ድምፅ ይሰበክበታል። በበደልና በኃጢአት የወደቁ ምእመናን መሐሪነቱን፣ ቸርነቱን፣ ይቅርባይነቱን ተገንዝበው ንስሐ የሚገቡበትንና የሚመለሱበትን እውቀት ያገኙበታል። መድኃኔ ዓለም ኢየሱስ ክርስቶስ በሥጋው መቆረስ በደሙ መፍሰስ እንደ ቀደሳቸው አውቀው የረከሰ ማንነታቸውን በንስሐ ለመታጠብ ወዲያው በልቡናቸው ቃል ይገቡበታል። ከሰው ዘር በማንም ወይንም በምንም ሊሻርና ሊፋቅ የማይችል የውርስ ኃጢአት እግዚአብሔር አንድያ ልጁን ሰጥቶ በአንድያ ልጁ ቤዛነት ከዚያ ግዙፍ ኃጢአት መንጻታቸውንና የኃጢአት ስርየት ማግኘታቸውን ሲገነዘቡ ባልንጀሮቻቸው በበደሏቸው ጥቂት በደል የቂም ባንክ መሆናቸው ጥፋት መሆኑን በመረዳት የበደሏቸውን ይቅር ለማለት ይወስኑበታል። ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን ፍቅር ያሳያል ተብሎ እንደተጻፈ እንዲሁም ያመነበት ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና እንዲል ኃጢአተኛ የሆነውንና ይቅርታ የማይገባውን የሰው ልጅ እግዚአብሔር ይቅር ብሎና ወዶ አንድያ ልጁን በመስጠት በልጁ መስዋዕትነት መዳኑን የሚማርበትና እርስ በርስ ለመፈቃቀር ቃል የሚገባበት ነው አውደ ምሕረት። ስለሆነም የህንፃው አውደ ምሕረት 500 ካሬ ሜትር ስፋት ያለው ሲሆን ከ2000 በላይ ምእመናንን የመያዝ አቅም ያለው ነው። የዙሪያ አውደ ምሕረቱ ስፋት ደግሞ 1800 ካሬ ሜትር ነው። የምስራቹ ወንጌል የሚሰበክበት የሚታወጅበት ክቡር አደባባይ ነው አውደ ምሕረቱ። ይህ ግዙፍ ህንጻ የመሰረት ድንጋዩ የተጣለው በብፁዕ ወቅዱስ አቡነ ማትያስ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ግንቦት 16 2008 ዓመተ ምህረት መሆኑን የተቀመጠው የመሰረት ድንጋይ ይመሰክራል። ህንጻው ከተጀመረበት እስካሁን ከ36 ሚሊዮን 608 ሺህ በላይ ብር ፈጅተዋል።
ይህንን በዓል ለማክበር የተሰባሰባችሁ የእግዚአብሔር ቤተሰቦች፣ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ እንዲሁም ሕፃናት በእግዚአብሔር ስም ሰላም እላችኋለሁ። እንደምን አረፈዳችሁ? እንደምን አረፈዳችሁ? እንደምን መጣችሁ? አሜን። እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እኔ ከፊት ለፊታችሁ የቆምኩት በመርሃ ግብር መሪ ሲገለጽ እንደነበረው እስካሁን የነበረውን የስራ አፈጻጸም ሪፖርት ለማቅረብ ነው። 2008 ጀምሮ ግንቦት 16 2008 መሰረት ቁፋሮ ከተጀመረበት ጀምሮ እስካሁን ድረስ ከእናንተ ኪስ ተሰብስቦ 36,968,053 ብር ገቢ ተደርጓል። ይህንን ቤተክርስቲያን እዚህ ደረጃ ለማድረስ ከዚህ ገንዘብ ላይ 36,608,033 ብር ደግሞ ወጪ የተደረገ ሲሆን አሁን በባንክና በካዝና 360,020 ብር አለ።
መጋቢት 27 2016 ዓ.ም በነበረው ክብረ በዓል ግንባታውን ለማጠናቀቅ 10 ሚሊዮን ብር እንደሚያስፈልግና ይህንንም ከደገኛው የአሶሳ ሕዝበ ክርስቲያንና ከሌሎች የቤተ ክርስቲያን የቁርጥ ቀን ልጆች በመሰብሰብና ቀሪ ግንባታውን በማጠናቀቅ ጥቅምት 27 2017 ዓ.ም በዕለተ መድኃኔ ዓለም እንደሚመረቅና ታቦት ሕጉ ወደ አዲሱ ሕንፃ ገብቶ አገልግሎት እንደሚጀምር ተበስሮ ነበር። ሁሉም ሕዝበ ክርስቲያን ይህን ብስራት በመያዝ ጥቅምት መድኃኔ ዓለምን በከፍተኛ መሻት ሲጠባበቅ ቆይቶ ቢደርስም ሕንፃው ግን አልተመረቀም። ምክንያቱ ምንድነው ለሚለው እንደ ኢንጂነር ዮሐንስ ወልደ ትንሳኤ ገለጻ በታቀደው መሰረት ገቢ ባለመሰብሰቡ የግንባታ ግብዓቶች መወደድና ሊሰሩ የታቀዱት ባለመፈጸማቸው ነው።
2016 ዓመተ ምህረት ታስታውሱ እንደሆነ ይህንን ቤተ ክርስቲያን አጠናቀን ጥቅምት መድኃኔዓለም ላይ እናስመርቃለን ብለን አስበን እዚህ ቦታ ላይ እንደዚህ ተነጋግረን ተለያይተን ነበር። ይህንንም ለማስፈጸም የተጀመረውን ይህንን ህንፃ ቤተ ክርስቲያን ውጩን ቀለም ቀብተን እንጨርሳለን። ይህንን ህንፃ ቤተ ክርስቲያን መስኮቶቹን መስታወት ገጥመን እንጨርሳለን። የበረንዳውን ዙሪያና የፎቁን ደረጃ እብነበረድ እናነጥፋለን። የፎቁን ስላብና የቅኔ ማህሌቱን ልሾ እናደርጋለን። የመብራት እቃዎችን ገዝተን ገጣጥመን መብራት እናበራለን። አውደ ምሕረቱን በእብነ በረድ ችፕስ ማንጠፍ እንጀምራለን። ዶሙንና የቀሩ ስዕል አድኖቹን በቤተ መቅደስ ያሉ ዙሪያውን በሙሉ በስዕል ለጥፈን እንጨርሳለን። መንገዱን ጠርገን ታቦተ ሕጉን ወደ አዲስ ቤተክርስቲያን እናስገባለን ብለን ተነጋግረን ዘርዝረን ከተነጋገርን በኋላ እነዚህን ስራዎች ለመስራት ግን 10 ሚሊዮን ብር ያስፈልጋል ተባብለን እሱን ለመሰብሰብ ታቅዶ አሁን ላይ ባለንበት ይህንን ቤተክርስቲያን እናስመርቃለን የሚለው ቃል ቅድም ሊቀ ማእምራን ሲናገሩት እንደነበረ በአንድም በሌላ ምክንያት የቀረበትን ምክንያት ወደኋላ እገልጸዋለሁ። አሁን ላይ ግን እስካሁን ድረስ በመጣንበት አውደ ምሕረቱን እብነበረድ ችፕስ ማንጠፍ የሚለውን ስራ ነባሩ ቤተክርስቲያን መነሳት ስላለበትና መገጣጠም ያለበት ብቻ ነው የቀረው፣ ተጠናቋል። የቤተ ክርስቲያኑን በረንዳ ዙሪያውን እብነበረድ ማንጠፍ የሚለውንም እንደዚሁ ሙሉ ለሙሉ ተጠናቋል። ቅኔ ማህሌቱ ልሾ ማድረግ የሚለውን ሙሉ ለሙሉ ተጠናቋል። ስዕል አድኖ መለጠፍ የሚለው በግማሹ ዶሙ ተጠናቋል። በእቅድ የተያዙት ስራዎች በዚህ ልክ ሲሆኑ ይህንን ስራ ለመስራት የሰበሰብነው ገቢ ባለፈው ዓመት በነገርናችሁ ልክ በጥሬ ገንዘብ ብቻ 6,391,365 ብር ከእናንተ ሰበሰብ፣ በማቴሪያል 1,040,035 ብር ሰበሰብንና በድምሩ 7,395,400 ብር ተሰብስቦ አሁን ያያችሁ ስራ ተሰራ።
ካዲያ ቀሪ ግንባታው እንዲጠናቀቅና ለምረቃ እንዲበቃ ምን ማድረግ ይጠበቃል? መቼስ ይመረቃል? ለሚለው ታላቁ ፈቃደ እግዚአብሔር እንዳለ ሆኖ የታሰበው ገቢ ከተገኘና ቀሪ ግንባታዎች ከተጠናቀቁ ጥር 27 2017 ዓ.ም ይመረቃል።
ለምን አልተመረቀም? 10 ሚሊዮን ቢሆን እናስመርቃለን። የቀረው ስራ አሁን ያነገርኳቸውን ገንዘብ ከ10 ሚሊዮን ብር ብትቀንሱት የቀረው ስራ ምንጣፍና ስዕል ማስጨረስ አለቀ ማለት ነበር። ታቦቱ ያልገባበት ምክንያት ፈቃደ እግዚአብሔር ሳይሆን ቢቀርም አንዱ የኑሮ ውድነቱና የማቴሪያል ውድነቱ ተጨምሮ ወደ 3 ሚሊዮን ብር ስለጎደለ ስራውን ሰርቶ ማጠናቀቅ አልተቻለም። ፈቃደ እግዚአብሔር አልሆነም። የእግዚአብሔር ፈቃድ ሲሆን እናስገባለን ብለን ዛሬ እናንተ ፊት ይህንን ሪፖርት ይዘን ቀርበናል ማለት ነው። ስለዚህ እኛ ባለፈው ዓመት ከገባነው ቃል ጋራ ስታነጻጽሩት ያለውን ልዩነት ብታስቡት ወደ 3 ሚሊዮን የሚጠጋ ብር የቀረ ስራ አለ ማለት ነው። ምንም እንኳን የኑሮ ውድነት አንገብጋቢ ቢሆንም የአሶሳ ሕዝብ ግን በዚህ አይታማም። ከተረፈው ሳይሆን ካለው እየሰጠ ይህን ቤተክርስቲያን እዚህ አድርሶታል። የህንፃ ግንባታው ማጠናቀቁን እና የማስመረቁን ስራ እኛ እግዚአብሔር ከረዳን ከኖርን ወደ ጥር ብለን አስበናል። እግዚአብሔር ይጨመርበት፣ እናንተም ተዘጋጁ።
በዚህ መሰረት በጥር ብለን ያሰብንበት የቀረውን ስራ ልንገራችሁ። ቅድም ያልኳችሁ የእብነ በረድ ችፕስ የማንጠፍ ስራ የሚቀረን ነባሯን ቤተ ክርስቲያን በማንሳት 10 እስከ 12 ሜትር የሆነች ክፍተት አለች። እሷን ብቻ ነው የቀረው። እሱን ስናጠናቅቅ ስራ ተጠናቀቀ ማለት ነው። ሁለተኛ የቀረው በቅኔ ማህሌቱ ያለው 600 ካሬ ምንጣፍ ማለት ነው። 600 ካሬ ነው ይሄ ቤተክርስቲያን ቅኔ ማህሌቱ ብቻ ማለት ነው። ቤተ መቅደሱ 138 ካሬ ነው። ምንጣፉ ተገዝቷል። መንበሩን አምጥተናል። ምንጣፉን አምጥተን መገጣጠም ነው። አሁን የቀረው የቅኔ ማህሌቱና የቅድስቱ የፎቁ ምንጣፍ እሱ 600 ካሬ ነው። እሱን አንጥፈን ከጨረስን ጊዜ የሚፈጅ ነገር አይደለም፣ ገንዘብ የሚፈልግ ብቻ ነው። የሚገዛ ነገር ነው። የሚነጠፍ መንጠፉ ትልቅ ነገር አይደለም። ሶስተኛና ትልቁ ስራ 461 ካሬ ዙሪያ የግድግዳ ስዕል አለ። በመጨረሻ ይህ ቤተ ክርስቲያን ለማስመረቅና ሙሉ ለሙሉ አገልግሎቱ ሙሉ እንዲሆን ሶስት የሊቃነ ጳጳሳትና የአስተዳዳሪዎች ወይም የእንግዶች ዙፋን ወይም ወንበር፣ ስድስት የሊቃውንት ወንበር ትልልቆቹ በግዘፍ ስለሚለያዩ ነው እየለየሁ የምጠራላችሁ። 300 ነጫጭ ወንበር የሚሆን። አሁን እነዚህን ስራዎች አሁን ያልናቸውን የዘረዘርናቸውን ስራዎች ሙሉ ለሙሉ ክፍያ ያልተፈጸመላቸው ስራዎችም አሉ። መንበር ተሰርቶ ያልተከፈለ ቀሪ ክፍያ፣ መስታወት ተገጥሞ የቀረ ቀሪ ክፍያ፣ ለዶም ስዕል አድኖ የቀረ ቀሪ ክፍያ፣ ለቀለም ቅብ የቀረ ቀሪ ክፍያ፣ መብራት ለመግዛት ማቴሪያሎችን ለማሟላት የቀረ ቀሪ ክፍያ ሲደመር አጠቃላይ ወደ 1.425 ሚሊዮን ብር በዕዳነት ተመዝግቧል።
የኑሮ ውድነት ያልገባበት፣ የኑሮ ውድነት የማይፈታተነው ግለሰብም ሆነ ተቋም የለም ቢባል ማጋነን አይሆንም። ሌላውን ለሌላ ጊዜ እንተወውና የግንባታ ግብዓቶች ጣራ በመንካታቸው እንዲህ አይነቱን ግዙፍ ሕንፃ ለመገንባት ይቅርና እንደ ወፎች ተራ ጎጆ ለመቀለስና ራስን ለመቻል እንኳ ወደማይታሰብበት ደረጃ እየደረሰ ነው። በመሆኑም ሕንፃው በታሰበበት ጊዜ እንዳይጠናቀቅ አንዱና ዋነኛው ወጥመድ የሆነው የኑሮ ውድነት ከአቅም በላይና ሊነገር በማይችል ፍጥነት ማሻቀቡ፣ የግንባታ ግብዓቶች ዋጋ መናርና የተሳታፊውን ማህበረሰብ አቅም ጭምር መፈታተን ነው።
አሁን ላይ ይህንን ቤተ ክርስቲያን እናስፈጽማለን እንፈጽማለን እግዚአብሔር ከረዳን ብለን ካቀድነው እቅድ ላይ በጣም እየፈተነን ያለው የግንባታ እቃዎች መናር በእጥፍና ከዛም በላይ በሆነ መጨመር፣ በተፈጠረው የኑሮ ውድነት ምክንያት በገቢ አሰባሰብ ላይ ያለው ከፍተኛ ተጽዕኖ።
ሁለተኛው ምክንያት ከአሶሳ አዲስ አበባ ወይንም ከአዲስ አበባ አሶሳ ያለው መንገድ በየጊዜው መዘጋትና ግብዓቶችን ለማስገባት አስቸጋሪ መሆኑ ነው። እነዚህ ምክንያቶች ተደማምረው ነው ግንባታው እንዳይጠናቀቅና በታቀደው መሰረት ጥቅምት 27 2017 ዓ.ም ላይመረቅ የቻለው።
አሶሳ አዲስ አበባ ያለው መንገድ ማቴሪያል ለማስገባት በየጊዜው መዘጋቱ፣ ይህንና የሚመስሉ ችግሮች ተደማምረው ዛሬ እናስመርቃለን ያልነውን ፕሮግራማችን እግዚአብሔር ጋራ እንግዲህ እግዚአብሔር በፈቀደ ቀን እኛ አሁንም ወደ ጥር ብለን ነው እያሰብን ያለውን መድኃኔዓለም ይጨመርበት።
የህንፃ ግንባታው ከዚህ ሊደርስ የቻለው የእግዚአብሔር አጋዥነት በመጨመሩና ወዲያው መንገድ ሲከፈት ኮሚቴው ግብዓቶችን ፈጥኖ ማስገባትና ማቅረብ በመቻሉ ነው።
ይህንን ለማድረግ የተወሰዱ መፍትሄዎች በጊዜው የሚጨምሩ እቃዎችን ውድነት ለመቋቋም አስፈላጊ የሆኑ እቃዎች በጥናት ተጠንተው ወዲያው በፍጥነት ተገዝቶ መንገድ እንደተከፈተ በማስገባት አሁን ያለውን ስራ ሰርተናል።
ያች ዕለትም የልቡናችን በጎ መሻት የሚፈጸምባት ቀን ትሆናለች። የተከበራችሁ የመድኃኔ ዓለም ኢየሱስ ልጆች፣ ይህ ማራኪ ካቴድራል በተባለለት ጊዜ እንዲመረቅ ሁላችንም የበኩላችንን አስተዋጽኦ እናድርግ። የባንክ ቁጥሮችን እንደገና እደግመላችኋለሁ። የኢትዮጵያ ንግድ ባንክ 1338 823 332። እደግመዋለሁ። የኢትዮጵያ ንግድ ባንክ 1338 823 332። የአባይ ባንክ 306 211 105 051 04 13፣ 306 211 105 051 04 13። የጌታ ፈቃድ ይሁን። ይቆየን።